መጽሐፈ ምሳሌ ምዕራፍ 5 ቁጥር 18 እና 19 በአንድ አረፍተ ነገር ስናጠቃልለው በፍቅሯም ሁል ጊዜ ጥገብ። ይህ መልእክት ለባሎች ሲሆን በሚስታችሁ ፍቅር ሁል ጊዜ ጥገቡ። መልካም ዜና አለን። የእግዚአብሔር ቃል በአዲሱ ትርጉም እንደዚህ ይነበባል። ስለዚህ በወጣትነት ያገባሃት ሚስት እንደ ጥሩ የምንጭ ውሃ ስለሆነች ትባረክልህ፣ ከእርሷ ጋር ደስ ይበልህ። እንደ ተወደደች ዋላ እንደ ተዋበች ሚዳቋ ትሁንልህ። ውበቷ ሁል ጊዜ ያርካ፣ በፍቅሯም ዘወትር ደስ ይበልህ። የሚገርም ነው። ለእሷ አይደለም እየተነገረ ያለው። ባልሽ በፍቅርሽ ባልሽን አስደስች እያለ አይደለም። ባል ነው እየተነገረው ያለው። በፍቅሯ ጥገብ፣ በፍቅሯ ደስ ይበልህ፣ ውበቷ ያርካ ያስደስትህ እያለ ለባል ይናገራል። ይሄ እንዴት ሊሆን ይችላል? እሷ አርጊ ብትባል ነው ለእኛ የሚጥመን። ባልሽን በፍቅርሽ አርኪው፣ እንዲጠግብ አድርጊው ቢል ይገባናል። ይሄ ግን በፍቅሯ የመጥገብን ኃላፊነት ወይንም ደግሞ ስራ የሰጠው ለባል ነው። ሚስትን ነፃ አድርጎ ባል ሆይ በሚስት ፍቅር ጥገብ። ይሄ እንዴት ሊሆን ይችላል? የእኛ አካሄድ በሁለት አይነት መንገድ ነው። እኛ የጠበቅነው ካልሆነ፣ እንደፈለግን ካልሆነች፣ የምታስደስተን መስሎ ካልታየን disappointed እንሆናለን፣ እናኮርፋለን፣ እናዝናለን፣ እንበሳጫለን፣ መልሰን ለመጉዳት እንሞክራለን። በሌላ አቅጣጫ ደግሞ ፍቅሯ ቢበዛ፣ እንክብካቤዋ ቢበዛ፣ ካላንተ አልኖርም ብትል ወደ ንቀት እንሄዳለን። እንዴ ከዚህም የተሻለ እኮ ማድረግ እችላለሁ ወደሚለው እንሄዳለን። ሚስት በዚህ ረገድ ፍቅርን በተመለከተ በዚህ ረገድ ብትቆጠብም ብትሰጥም lose ታደርጋለች ማለት ነው። እግዚአብሔር የፍቅርን ነገር ለባል ሰጠና ሚስትህን ውደድ አለ። ሚስትህን ውደድ ሲባል ፍቅር earn አይደለም የሚደረገው። መወደድ ሲኖርባት አይደለም ወይም ስለሚገባት አይደለም የምትወደደው። ፍቅር የሚሰጥ ነው፣ በነፃ የሚሰጥ ነው። መስራት የለባትም። ሚስት እንድትወደድ ማድረግ የለባትም ነው የሚለው። በፍቅሯ ለመጥገብ ፍቅርን ለመስጠት ኢኒሺዬሽኑን የሰጠው ኃላፊነቱን የሰጠው ለባል ነው። የፍቅር ነገር በመስጠት ነው የሚጀመረው፣ በመስጠት ነው የሚደመደመው። ፍቅርን ፍቅር የሚያሰኘው ያ ነው። Transaction አይደለም፣ ንግድ አይደለም። ሰጥቶ በመቀበል በሚል ሂሳብ የሚሰራ ፍቅር ምድራዊ ፍቅር ነው። እዚህ ላይ ማስተዋል ያለብን እግዚአብሔር ፍርደ ገምድል አይደለም። ይህንን ሲያዝ ፍርደ ገምድል እየሆነ አይደለም፣ የማይሆን ነገር እንዲሆን እያደረገ አይደለም። አያችሁ፣ በሚስት ፍቅር መጥገብ መቻሉን በሚስት ጋር አድርገን ካስቀመጥነው ከመለኮት ጋር disconnected እንሆናለን፣ እንለያያለን። ከሚስት የምንጠብቅ ከሆነ በሚስት እጅ ውስጥ ካለ በፍቅሯ ለመጥገብ በእሷ እጅ ካደረግኩኝ ነገሩን ከእግዚአብሔር ተለያይቻለሁ። አያችሁ፣ የእግዚአብሔር divine order አይደለም። ለብቻዬ ነኝ። ያንን expect የማደርገው ለብቻዬ ነው። በራሴ አካሄድ እየሄድኩ ነው። ስለዚህ እላላጣለሁ። የእግዚአብሔርን divine order ተቀብዬ፣ የእግዚአብሔርን የመለኮት አካሄድ ተቀብዬ፣ ልቤን ከፍቼ በሚስቴ ፍቅር መጥገብ፣ የሚስቴ ውበት እኔን ማርካት በእኔ እጅ ነው ያለው። ጌታ ሆይ ግን እርዳታ እንፈልጋለሁ ስል አሁን connection አለ ከመንፈስ ቅዱስ ጋር ለመስራት ለመንፈስ ቅዱስ ይመቸዋል። አያችሁ፣ በእኔ እጅ ከሆነና እግዚአብሔርን ከጠራሁት የእግዚአብሔር የመለኮት ኃይል መገለጥ ይጀምራል። የመንፈስ ቅዱስ ፍሬ ማፍራት ይጀምራል። ያኔ ነው ከእግዚአብሔር በሆነ ፍቅር ሚስቴን ማየት የሚጀምረው። የእሷ ውበት ያለው በእሷ እጅ አይደለም፣ በእኔ ዓይን ላይ ነው ያለው። ይህንን ዓይኔን ለመንፈስ ቅዱስ ከሰጠሁኝ በእኔ ዓይን ውስጥ የእሷ ውበት ጎልቶ ይታያል። ያለሷ እንደሷም የሚያምር የለም በእኔ እይታ፣ በእኔ ዓይን። ለእኔ ዓይን እሷ the most beautiful የምታረካ ናት። አያችሁ፣ የውበትን ነገር ግን በሚስቴ እጅ ካረኩኝ እግዚአብሔር መስራት አይችልም። ብቻዬን ነኝ ያለሁት፣ ከመንፈስ ቅዱስ ተለያይቻለሁ። ዓይኔን ግን ለእግዚአብሔር ሰጥቼ የእሷ ውበት በእኔ ዓይን ነው የሚወሰነው ብዬ ለመንፈስ ቅዱስ ስሰጥ ውበቷ ያማረ፣ የማትጠገብ፣ የምታሳሳ ሆና ትታየኛለች። ፍቅርም እንደዚህ ነው፣ በመስጠት ነው። No በማለቷ፣ አይሆንም በማለቷ፣ የምወደውና የምፈልገውን ባለማድረጓ፣ በዛ አይደለም፣ በእሷ እጅ አይደለም ያለው። አያችሁ፣ በፍቅሯ መጥገብ፣ በእርሷ መርካት፣ በውበቷ መማረክ፣ እነዚህ ሁሉ ያሉት በእኔ እጅ ነው፣ በባል እጅ ነው። በባል እጅ ሆኖ ወደ መንፈስ ቅዱስ ስንመጣ መከናወንን እናገኛለን። መለኮት ኃይልን እናገኛለን። የእግዚአብሔር የሆነውን ፍሬ እናገኛለን። አያችሁ፣ ባል ሚስትን ውደድ ሲል one way ነው፣ ውደድ ነው። አያችሁ፣ እኔ ልወዳት አልቻልኩም፣ የምትወደድ አይደለችም በሚል አይነት አግባብ አይደለም፣ conditional አይደለም። እንደውም የምትወደው ክርስቶስ ቤተ ክርስቲያንን እንደወደደ። እንዴት ነው የወደደው? ራሱን አሳልፎ በመስጠት። ኤፌሶን 5ን ስናነብ ራሱን አሳልፎ በመስጠት። እንዴት ነው የሰጠው? እየተጠላ፣ rejected እየተደረገ፣ የቁጣ ልጆች በነበርን ጊዜ፣ የሞት ፍርድ በላያችን ላይ ተሸክመን፣ እርግማን ይዘን፣ እግዚአብሔርን እምቢ ብለን ትተነው ሙታን ሆነን ባለን ጊዜ ራሱን በመስጠት ወደደን። ወደ እኛ መጣና ወደደን። አያችሁ፣ በዚህ አይነት አግባብ ሚስትህን ውደድ ሲል በፍቅሯም መቼ ሁል ጊዜ ጥገብ፣ ፍቅሯ ሁል ጊዜ ደስ ያሰኝ። አይናችንን ከሚስታችን ላይ አንስተን ጌታ ሆይ፣ እቺን እህት ለእኔ የሰጠኝ አንተ ነህ። በዚህ ውስጥ በረከት ቁጭ አርገሃል፣ በትዳር ውስጥ ቁጭ አርገሃል። ያ በረከት እንዲወጣ ግን እኔ የመውደድን ኃላፊነት ልውሰድ። እኔ እጅ እንደሆነ ይግባኝ፣ እርዳኝ ብዬ ለመጸለይም እኔኑ ነው የሚቀይረው። የኔን አይን፣ የኔን ልብ፣ የኔን እይታ ነው የሚቀይረው። እግዚአብሔር አንድ ነገር አድርጎ ሲል የሚሆንበት መንገድ ስለሆነ ነው። እርሱ የሚኖርበት የሚተባበርበት መንገድ ስለሆነ ነው። እግዚአብሔር አርጎ የሚለንን ብናደርግ፣ እሺ ብንለውና ብንሞክረው ተአምር እናያለን፣ መለኮትን እናያለን። እግዚአብሔር ሲያዝ ወይንም ደግሞ በመንፈሳዊ principle እንድንመራ ሲጋብዘን አካሄዱን እሱ ያውቃል። How can this be አንበል። ምክንያቱም የ how ነገር፣ እንዴት የሚለው ነገር የመንፈስ ቅዱስ ስራ ነው። የእኛ ስራ what what ነው። ምን ላድርግ፣ ምን ላድርግ? በሚስት ፍቅር ሁል ጊዜ በፍቅሯ ጥገብ፣ ውበቷ ያርካ፣ ለዘላለም በደስታ በፍቅሯ ተመላለስ። እንዴት? እኔ ስላለው መንፈስ ቅዱስ፣ መንፈስ ቅዱስን ሰጥቻለሁ። የመንፈስ ቅዱስ ስራ ነው። ያንን የመንፈስ ቅዱስን ፍቅር experience አድርግ። No strings attached, one way። በዚህ ሂድልኝ አንተ ብቻ። የእግዚአብሔር አካሄድ ይሄ ነው። እንዴት? በዚህ ሂድልኝ፣ ውጤቱን፣ አካሄዱን፣ ፍሬውን ለእኔ ተውልኝ። አንተ በመታዘዝ ወደ በረከት ግባ ነው የሚለው የእግዚአብሔር ቃል። ታዘዘኝ ነው የሚለው። እግዚአብሔር የተመሰገነ ይሁን። በኢየሱስ ስም አሜን።
የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። ወደ ሮሜ ሰዎች ምዕራፍ 15 ቁጥር 13።
Thank you for listening. Please subscribe and share with your friends and family.